7 ዓመት ነው። የኢትዮጵያ ብሔር ብሔረሰቦች ማንነትም እንዲታወቅ፣ ከምባታ ከምባታ እንድትሆን፣ ወላይታ ወላይታ እንድትሆን ይሄ ነው። የአማራው ግን አንድ ፍላጎት አለው። የአማራ ኢትዮጵያ ጨፍልቆ ሁሉም አማራ ማድረግ ነው። ይሄ ስስት ነው። ይሄ ኢቭል ነው። የሰውን ህላዌ አጥፍተህ፣ የሰውን ማንነት አጥፍተህ እኔን ምሰል ራሱ ኢቭል። ምክንያት እግዚአብሔር ሲፈጥርህ አውቆ አስቦ እንጂ በድንገት አልፈጠረህም። ወላይታ ከፈጠረህ እግዚአብሔር አስቦ ነው። ትግራይ አድርጎ ሲፈጥርህ አስቦ ነው። አማራ አስቦ ነው የፈጠረ። እግዚአብሔር ሲፈጥርህ እስከ ማንነት አስቦ ነው። በተለይ ይሄ ጴንጤ የሚባለው እግዚአብሔር መጽሐፍ የሚያነብ አታላይ፣ አስመሳይ፣ ነፍሰ ገዳይ የሞላበት፣ ተኩላ የሞላበት የኦርቶዶክስ የሚባል ሃይማኖት። ምክንያቱም እውነተኛ ሃይማኖት ቢሆን ኑሮ በአሁኑ ጊዜ በትግራይ ህዝብ ላይ ጦርነትና ሞት አያውጅም ነበር። ምክንያቱም እነዚህ ቤተክርስቲያኖች ለትግራይ ህዝብ ጠላቶች ናቸው። እኔ ቀና ሰዎች የሉም ማለት ቀና ሰዎች እንዳለ አውቃለሁ። ግን ቀና ሰዎች ቀና የሚሆኑት ትክክል ያልሆነ ትክክል አይደለም ብለው ሲናገሩ ነው። ለማንኛውም ግን የትግራይ ህዝብ አንድ ነገር ነው። ለኢትዮጵያ እድገት፣ ለኢትዮጵያ ክብር፣ ለኢትዮጵያ ሁሉ ከፍታ ለማውጣት መሪዎቿ ሳይቀር እነ አፄ ዮሐንስ ድንበር ሄደው ነው የሞቱት። ታማኝ ናቸው ለዓላማቸው፣ ታማኝ ናቸው ለያዙት ነገር። አፄ ዮሐንስና አፄ ዮሐንስ የት እንደሞቱ? መተማ ነው የሞቱት። መቀሌ አይደለም ጠላት ሞት የያዛቸው። መተማ ሄደው አገሬ አትደፈርም ብሎ የአማራ አካባቢም ይሁን እንደሆነ አይደፈርም አይነካም ብለው ነው የሞቱት። እንዲህ ያለ ህዝብ የምትወልድ ናት ትግራይ። አስመሳይ አትወልድም፣ አታላይ አትወልድም፣ ሸንጋይ አትወልድም ትግራይ። ትግራይ የእውነተኞች አገር፣ የቀናዎች አገር፣ ከልብ የሚሰሩ አገር ናት። ምን ይደረግን የትግራይ ቀናነት፣ የትግራይ ደግነት፣ የትግራይን የዋህነት ግን አልገባችሁም ኢትዮጵያውያን፣ አልተረዳችሁም ኢትዮጵያውያን። በትግራይ ህዝብ ከብራችሁ፣ በትግራይ ህዝብ ነፃነት አግኝታችሁ ከነፍሰ በላ ደርግ እንኳን ሳይቀር ነፃ ወጥታችሁ አሁን ደርግን ታመልካላችሁ። ሰይጣን እንደ ማምለክ ነው። ለእናንተ ከመልአክ ይልቅ ሰይጣን ማምለክ ይቀላችኋል። ለእናንተ ከእውነት ይልቅ ውሸት ይቀናችኋል። ለእናንተ እውነት ሸጣችሁ ውሸትን የምትበሉ፣ በውሸት የምትናገሩ አብይ አህመድ ብላችኋል። ሾርት ሜሞሪ አብይ አህመድ እኔ አይደለሁም ጌታችሁ የምታመልኩት ሰውዬ አጋንንት የሚነዳው ውሸታሙ አታላዩ አብይ አህመድ ነፍሰ ገዳይ የኦሮሞም እየበላ ነው፣ የኢትዮጵያ ህዝብ እየበላ ነው። ነገም አማራ ሳትበላ አትቀርም። አሁን ዛሬ የምታንጨበጭበው ዛሬ አብይ አህመድ ተማመነ እንደው አላውቅም። የማይታመን ማመን፣ በውሸት ላይ መመስረት፣ በውሸት ላይ መደገፍ በመጨረሻው ላይ ጥፋት ብቻ ነው። ዛሬ የቆማችሁት በትግራይ ጥላቻ ቆማችሁ እንዲሁ ቁመና ያላችሁ ይመስላል። ይህ ቁመናችሁን ኦልሬዲ የለም። የኢትዮጵያ ቁመና የለም። የፈረሰች አገር ናት። በውሸት ናት ያለችው። እውነት የለም። እውነት የሚወድ ህዝብ እስከሌለ ድረስ፣ በውሸት የሚነዳ፣ በውሸት የሚታለል፣ እውነትን አሽቀንጥሮ የሚጥል ህዝብ እስካለ ድረስ ዞሮ ዞሮ በአሸዋ ላይ የገነባ ስለሆነ ይፈርሳል። መጽሐፍ ቅዱስ በአሸዋና በድንጋይ ላይ የመሰረቱ ሰዎች ይላል። በድንጋይ መሰረት የሚሰራ ሰው አለ፣ በአሸዋ የሚሰራ፣ ሁለቱም ቤቶች ናቸው። ሁለቱም ቤት ይመስላሉ። ነገር ግን አብይ አህመድ በአሸዋ ገንብቶ እያሳያችሁ ነው። ስለዚህ ሽማግሌዎች ወደ ትግራይ የሄዱት ትናንትና ለትግራይ ህዝብ አስበው ችግሩን ለመረዳት ያለውን ግፍ መፍትሄ ለማግኘት ሳይሆን ያታላዩ የብርሃን መልአክ የሚመስለው ግን ደግሞ የሰይጣን አስተሳሰብ የተጫነው አጋንንታዊ አስተሳሰብ ያለው የአብይ አህመድ ተላላኪ ሆነው ወደ ትግራይ ሄዱ። የትግራይ ህዝብም ጥያቄ አለው። ምክንያት ትናንትና ጦር የሰበቁለት ጦር ከአብይ አህመድ ጋር ወደፊት ያሉ በትግራይ ህዝብ ችግር ኬክ ቆርሰው የሚበሉ፣ ውስኪ አውርደው የሚጠጡ እነዚህ ሽማግሌ ሆነው መጡ። ክፉ ሲመጣ ያው ዞሮ ዞሮ መፍትሄ አይሆንም። ዛሬ የትግራይ ወጣት ሲገደል ውለዋል። የትግራይ ወጣት ተገደለ ማለት ግን የትግራይ ህዝብን ነፃነት፣ የትግራይ ህዝብ መብት ይበልጥ ወደፊት እንዲራመድ፣ ይበልጥ ወኔ እንዲኖር፣ ይበልጥ ለነፃነቱ ጉልበትና አቅም እንዲኖር የምታደርገው እንጂ የትግራይ ህዝብ የሚንበረከክ እንዲሁ ችግሮች የሚያንበረክክ ችግርን ችግርን በጽናት ታግሎ ወደፊት የሚራመድ፣ በዓላማ ጀምሮ ዓላማ የሚያሳካ፣ ለራሱ ሳይሆን ለሌላ የሚተርፍ ህዝብ ነው። ስለዚህ በትግራይ ህዝብ ላይ ማመጿ ኢትዮጵያ ለጥፋቷ ለኪሳራ እንጂ ለትርፍ፣ አሁንም እኮ ኦልሬዲ ከስራለች። በትግራይ ህዝብ ላይ ጦርነት ስለጀመራችሁ እንዲሁ እውነት ምን ትርፍ አገኛችሁ? እኛን በማሰቃየት፣ መሬታችን በመውረር፣ ለጠላት አሳልፋችሁ አስነዋሪዎች፣ በጣም ነውረኞች ናቸው ኢትዮጵያውያን። ስድብ አይደለም፣ ይሄንን ያረጋችሁ ተግባር ነው። ጴንጤም ሁን፣ ኦርቶዶክስም ሁን፣ ሙስሊም ሁን፣ በተለይ ይሄ ጴንጤ የሚባለው ዓለም በጣም የራሴ ጴንጤ ነኝ፣ ግን እግዚአብሔር ያያል፣ ይሰማል። በጴንጤ ስም፣ በእግዚአብሔር ስም፣ በማንኛውም ስም የምትነግድለትና የኃጢአትን ተግባር የምታከናውን አንድ አማኝ ቀና ይሆናል፣ እውነተኛ ይሆናል። አንድ አማኝ ቢያንስ ቢያንስ ታማኝ ይሆናል። አንድ አማኝ ሞትና ጥፋትን አይደግፍም። እናንተ ግን አንጨብጭባችኋል፣ ልካችኋል። ምክንያቱም አሁን ንግድ ሆነዋል፣ ንግድ ሆነዋል። ለየት የሚል ንግድ ሆነዋል። በየሃይማኖቱ ንግድ ሆነዋል። ትርፍ ለትርፍ ሆነዋል። ጽድቅ የሚፈልግ የለም፣ እውነት የሚፈልግ የለም። በቃ ሁሉም ለስሜቱ፣ ሁሉም ለስጋው፣ ሁሉም በቃ እግዚአብሔር ረስቶ እየተነዳ ያለ ነው። እንዲያው አብይ አህመድ ከእግዚአብሔር ይበልጥ ጴንጤ ያመልካል። አሁን ከእግዚአብሔር ይበልጥ አብይ አህመድን ይተማመናሉ። አብይ አህመድ ደግሞ አብይ አህመድ ውሸት ኃጢአት እንደው መጽሐፍ ቅዱስ ይናገራል። ውሸት እግዚአብሔር እንደሚጠየፈው፣ ውሸት ከኃጢአቶች ሁሉ ትልቅ እንደሆነ፣ ምክንያቱም እውነት ያበላሻል። ይሄ ውሸት አብይ አህመድ ጴንጤ ያምናል። ከእግዚአብሔር ይልቅ በአብይ አህመድ ይተማመናሉ ጴንጤዎች። አብይ አህመድ ተስፋ ያደርጋሉ። አዎ እግዚአብሔር ወይ ይሄ ጠብቀው፣ በጠበቀው ቁጥር ሀገር ያፈርሳል። የሀገር ግንብ ይፈርሳል፣ ይነዳል። በአብይ አህመድ የምትድን አገር የለም። ምክንያቱ ውሸታም ነዋ። እግዚአብሔር ውሸት አይወድም። እግዚአብሔር ታማኝ ነው። እውነተኛ ሰዎች ይፈልጋል። እግዚአብሔር ቀና ሰዎች ይፈልጋል። ጽድቅ የሚፈልጉ ሰዎች ይፈልጋል። ፍቅር የሚፈልጉ ሰዎች ይፈልጋል። አብይ አህመድ ግን ውሸታም ነው። አብይ አህመድ ታዋቂነት ይፈልጋል። እዚያም እዚያም ሕፃንነቱ ያልጨረሰ እጅግ በጣም ርካሽ የሆነ ሰው፣ እጅግ በጣም የማይረባ። እስቲ እሱ አሁን ብልጥ ሆነው ለኢሳያስ፣ ኢሳያስን እንዲሸውደው ነው። ኢሳያስም አጋንንት የተጫነው የኤርትራ ወጣትን አሰቃይተዋል። የኤርትራ ወጣትን እንዲሁ ፋብሪካ ሳይሆን የወታደራዊ ማሰልጠኛ ነው የገነባላቸው። ከአብይ አህመድ ጋር ተስማማ። ስለዚህ ታንጨበጭባላችሁ ጴንጤዎች። ታንጨበጭ፣ እግዚአብሔር ይመስገን። እግዚአብሔር ለማመስገን ዝም ብለው ለእውነት ይመሰገናል። ወደ ዋናው መልእክቴ፣ የትግራይ ህዝብ ሰላም ስለማይፈልግ አይደለም ሽማግሌዎቹ ያልፈለጋቸው፣ ሰላም ይዘው ስላልመጡ ነው። አስመሳዮች ስለሆኑ፣ ሊሸነግሉ ስለሆነ። የትግራይ ህዝብ ደግሞ መሸንገል አይፈልግም። የትግራይ ህዝብ ቀና ነው፣ እውነተኛ ነው፣ እውነት ይፈዳል፣ እግዚአብሔር ይፈራል። የትግራይ ህዝብ እንደዚህ ያለ አይፈልግም መታለል፣ እንደዚህ ያለ ባህሪ የለውም። ቀና ነው፣ ከልብ ነው ሲቀርብህ፣ ሲወድህም ከልብ ነው። የትግራይ ህዝብ እንደዚህ ያለ ድራማ አይወድም። ስለዚህ አልፈለጋቸውም። ምክንያቱም ቀናነት የለም። እነዚህ አንደኛ አስወግተውታል። ከአብይ አህመድ ጋር ሆነው ጦርነት ወደፊት ብለው ያስገደሉት፣ ቤት ያፈረስለት፣ ለጠላት አሳልፈው የሰጡት፣ የሶማሊያ እንድትገባ የፈቀዱ ናቸው። ስለዚህ አይፈልጋቸውም እነዚህ ሽማግሌዎች። ሰላም ስለማይፈልግ አይደለም፣ ሰላም ይዘው ስላልመጡ። እነሱ መቀሌ ከረገጡ ጀምሮ ደግሞ ወጣቶቻችን መንፈሳቸው ገዳይ መንፈስ ይዘው መጡ። ወጣቶቻችን ሞታል። የእያንዳንዱ ወጣት መሞት ግን ለእያንዳንዱ ትግራዋይ ብርታትና ጽናት፣ ለእያንዳንዱ ትግራዋይ ጉልበት ይሰጠዋል እንጂ ራሱን ዝቅ የሚያደርግበት አይደለም። ስለዚህ የትግራይን ህዝብ እንዲሁ በብዙ መከራ ይዛችሁ እንዲሁ ለማንበርከክ ሌላ ቦታ ይሰራ ይሆናል፣ ትግራይ ህዝብ ጋር ግን አይሰራም። መሪዎቻችን ከተማውን ህዝብ እንዳይጎዳ ብለው ከተማው ሲለቁ፣ እናንተ ግን ከተማ የምታፈርሱ የአፍራሽ መንፈስ ያላችሁ፣ የአፍራሽ መንፈስ የተጫናችሁ ናችሁ። ስለዚህ ዛሬ በወጣቶቻችን ላይ፣ በውቅሮ ላይ ወጣቶቻችን ተገድለዋል። እህቶቻችንን ተደፍረዋል። ኃጢአት መሆኑ ታውቃላችሁ። መርገም እንደሆነ ኢትዮጵያ መርገም እየሰበሰበች የመርገም ክምር፣ የመርገም ተራራ እየገነባች ነው ኢትዮጵያ። ይሄ መርገም ደግሞ አገሪቱን ይበላታል፣ ያጠፋታል። ምክንያቱም ለማጥፋት ቀና የሌለው ህዝብ፣ ለእውነት የማይቆም፣ ውሸት እያየ ህዝብ እየሞተ፣ እህቶቻችን እየተደፈሩ፣ ከውጭ ከሶማሊያ መጥቶ ሲወጋን ይህ ሁሉ እያየ ጌታ፣ ከዛ አልፈህም ደግሞ ትስቃለህ። በትግራይ ህዝብ ስቃይ የምትስቅ ምን ይጠብቅሃል?
ምንም መርገም ሰብስበሃል፣ መርገሙ ይበልሃል። ስለዚህ እኛ በቅንነት ለኢትዮጵያ እድገት፣ ለኢትዮጵያ ሰላም ይሁን ሰርተን በ27 ዓመት እውነተኛ ሰው መሆን አለባችሁ። ማንም ሁን ማንም፣ ማንም ሁን ማንም፣ በ27 ዓመት ኢትዮጵያ አድጋለች። ኢትዮጵያ ተለውጣለች። ፋብሪካውን አይተሃል፣ የማታውቀው ፋብሪካ። አንዳንዱ ገና ኢህአዴግ ሲገቡ ፋብሪካ ተነቀለ ይላል። ፋብሪካ የሌላት ኢትዮጵያ ተነቀለ ይላሉ። የትግራይ ህዝብ ፋብሪካ የሚገነባልህ እንጂ የሚነቅልልህ አይደለም። የትግራይ ህዝብ ለእድገትህ፣ ለልማትህ፣ ለመልካምነት ነው የሰራው። ይሄ ደግሞ በቃል በተግባር አይተሃል። የማታውቀው ፋብሪካ አይተሃል። የማታውቀው መንገድ ተገንብቶልሃል። ልጆች፣ የገጠር ልጆች እንዲማሩ ተደርጓል። ለውጥ፣ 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 ነውጥ ሳይሆን ለውጥ ነው ያየኸው በ27 ዓመት። ነውጥ ግን አሁን አምጥተዋል። ያ ነውጥ ደግሞ ይበላሃል። ያ ነውጥ ደግሞ ያናውጥሃል። ያ ነውጥ ደግሞ ያጠፋል። ከአብይ አህመድ ውሸት ምንም፣ ምክንያቱ ውሸት ለመሆኑ ውሸት የትም ነገር አያደርስም። በውሸት አገር አይገነባም። በውሸት ሰላም የለም። እውነት ግን ምን ጊዜ መፍትሄ ነው። አሁን የምናገረው እውነት ነው። ቢያምህም እውነት ነው። እውነት መፍትሄ ይሆናል እንጂ ችግር አይሆንም። እውነት ምን ጊዜም መፍትሄ እንጂ ችግር አይሆንም። ውሸት ግን ምን ጊዜም ችግር እንጂ መፍትሄ አይሆንም። ስለዚህ የአብይ አህመድ ውሸት የትም አያደርስም። የትግራይን የማጥፋት የምትመኝ፣ እንዲያውም እግዚአብሔር ለዚህ ህዝብ ዓላማ አለው። ምክንያቱ ለኢትዮጵያ ሁሉ ሲደክም፣ ለኢትዮጵያ ሁሉ ሲጥር፣ ኢትዮጵያ ከማመስገን ይልቅ በዚህ ህዝብ ላይ እጇ ስለዘረጋች እግዚአብሔር ይህ ህዝብ ሊበጀው ይፈልጋል። ኦኬ፣ ይህ የሚጠቅምህ ህዝብ፣ ይህ ለእድገትህ፣ ይህ ለልማትህ፣ ይህ መልካም የሚሰራው ህዝብ ይህን ያህል ካማኸው፣ ይህን ያህል ስም ካጠፋው፣ ከዛ አልፈም እጅ ካነሳህለት እግዚአብሔር ይህ ህዝብ እለየዋለሁ ብሎ ይለየዋል። ምክንያቱም መርገሙ ራስህ ትሸከመዋለህ። የሚረዳህን ህዝብ ከጠላህ፣ የሚደግፍህን ህዝብ ከጠላህ፣ እግዚአብሔር ደግሞ ያነሰዋል። ከዛ በኋላ ችግሩን ራስህ ትወጣዋለህ። ለዚህ ህዝብ ግን ለበረከት ይሆናል። ለዚህ ህዝብ፣ የትግራይ ህዝብ በፊት የሚጠብቀው በረከት ነው። ይህ መከራ አልፎ ወደ ከፍታ ይወጣል። እግዚአብሔር ባይገባኝም በመከራ አሳልፎ ወደ ከፍታ ይወጣል። በችግሮች አሳልፎ ወደ በረከት ያገባል። ምክንያቱም የተንኮለኞች፣ የክፉዎች፣ የሴረኞች፣ የቀናተኞች እነዚህን ሰዎች ከፍታ አውጥቶ ያወርዳቸዋል። የትግራይ ህዝብ የእድል ፋንታው ወደፊት ያለው እድል ፋንታው እድገት ነው። በፊት ያለው እድል ፋንታው የትግራይ ህዝብ እድገት ነው። ይሄ ጠላት ወደድህም ጠላህም እንደዚህ ነው። ስለዚህ በትግራይ ህዝብ ላይ ስቃይ የምትደሰት አጋንንት የተጫነ፣ በትግራይ ህዝብ ላይ መከራ ላይ የምትደሰት በአጋንንት የምትነዳ መንፈስ አንተ እያየህ እየሰማህ፣ የትግራይ ህዝብ ግን ከዚህ ችግር ተሻግሮ በድል ታየዋለህ። ከዚህ ችግር ተሻግሮ ከፍታ ታገኘዋለህ። የዚህ ህዝብ እድገት ትልቅነት ታያለህ። የዚህ ህዝብ ለማጥፋት የተነሳ ይህ ህዝብ ይበዛል፣ ይህ ህዝብ ይበረታል። የዚህ ህዝብ ጉልበት እያየለ እየበረታ ይሄዳል። ስለዚህ በውሸት፣ በውሸት፣ ይህን ያህል ውሸት፣ ውሸት ምን ጊዜ ውሸት፣ እኔ ደግሞ ይሄ አማኝ የሚለው ነው። በውሸት እንዲህ አንዳንዱ ውሸት ኃጢአት መሆን እያወቅ እንዴ አብይ አህመድ ሌላ ቀርቶ ሳላጣራ አላስርም ሲል ዛሬ እያሰረን አላሰረም ሊለኝ ነው። ምንም በዓለም እንዲያው ይሄ ጉረኛ ነው። በዓለም እንዲህ ያለ ጦርነት ተደርጎ አያውቅም። ይህ ሁሉ ሲደረግ በትግራይ አንድ ሰውም አልገደል ሲል መጠየቅ የማትችል፣ ከኢትዮጵያ ይልቅ ሶማሊያውያን ሺህ ጊዜ ይበልጣሉ በአስተሳሰባቸው። የኢትዮጵያውያን እድገት በምላስ ነው። የኢትዮጵያውያን በምላስ ላይ ብዙ ስለሚናገሩ ያደጉ ይመስላቸዋል። ከኢትዮጵያ ይልቅ ሶማሊያ ሺህ ጊዜ ይበልጣል። ልጆቹ ተገደሉ ሲል ይጠይቃል። የት ሄዱ ልጆቹ ይላል። ልጆች አምጣቸው ብሎ በምክር ቤትም ይጠይቃል ለመሪዎቹ። የሶማሊያ አስተሳሰብ ሺህ ጊዜ ከኢትዮጵያ ይበልጣል፣ ይጠይቃል። ኢትዮጵያዊ ግን ዝም ብሎ ይኮፈሳል፣ ዝም ብሎ ይኮፈሳል። እንዲሁ ባልደረሰበት እድገት ሰማይ ያወጣል። ይሄ በጉራ ኢትዮጵያ ወደፊት አትሄድም። በውሸት ኢትዮጵያ አትገነባም። በሌለው ነገር ምንም ኢትዮጵያ ወደፊት አትሄድም። እውነት ነው ምን ጊዜም። ስለዚህ የኢትዮጵያዊ እድገት ምላሱ ላይ ብዙ ስለሚናገር ጉራና ሽለላ ስለሚያበዛ በዚህ ኢትዮጵያ ያሳድጋት ይመስለዋል። ኢትዮጵያ ግን ወደ ቁልቁል እንጂ ወደፊት እየሄደች አይደለም። ሶማሊያ ሺህ ጊዜ ከኢትዮጵያ ይበልጣል።
አሁን ወደ ትግራይ የሚሄዱት ጦሩ እንዲሁ ሲላክ ወዴት ሄድም አይልም። ወደዚያ የሚሄዱት ውሃ እየተሰጣቸው አይደለም። ሊገሉ ሲመጡ፣ ሊያጠፉን ሲመጡ እየሞተ እንዳለም አይጠይቅም። ስንት ዋጋ እያስከፈለ እንዳለም አይጠይቅም። ዝም ብሎ እንደ አህያ ይነግን። ለዚህ ነው አብይ አህመድ short memory ብሎ እውነቱን ይሄ ሰውዬ በጣም አጥንተዋል። ለዚህ ህዝብ፣ የዚህ ህዝብ ደካማ ጎን ስላጠና ለዚህ ህዝብ በጣም ይጠቀምበታል። ሶማሊያው ግን ለየት ይላል። ወደ ትግራይ መጥተው የመጡ ልጆች ካወቀ ቀን ጀምሮ ልጆቻችን የት አሉ አምጧቸው ይላል። ልጆቻችን ምክር ቤት ይጠይቃል፣ መልስ ይጠይቃል። የኢትዮጵያ ምክር ቤት ደግሞ ያንጨበጭባል፣ ያንጨበጭባል፣ በጭብጨባ እንዲህ በቃ ማንም ሰው አልገደለም፣ ጭብጨባ ነው። በቃ ጭብጨባ ነገር የሞኝ ነው። ሁሉ በሁሉ የሚያንጨበጭብ ሞኝና ቂል ነው። መልካም ጥያቄ ይጠየቃል። ለምን ይባላል። ወደ መጨረሻ መደምደሚያ ሲሄድ የትግራይ ሰላም ፈላጊ ለመሆኑ በ27 ዓመት አይተናቸዋል። መንገድ ስትዘጉም ዝም ብለናል። 100,000 በላይ ከአማራ ክልል ስታባ አይተናል፣ ዝም ብለናል፣ ችለነዋል፣ ታግሰናል። የትግራይ ህዝብ ትዕግስት ያስገርመኛል። የትግራይ ህዝብ ደግነት ያስገርመኛል። ምንጊዜም የትግራይ ህዝብ ቀናነት ያስገርመኛል። እንደ ትግራዋይም በጣም በእግዚአብሔር ፊት እኮራለሁ በዚህ ህዝብ ላይ። መልካምነቱ፣ ደግነቱ፣ ክፉ አለማሰቡ፣ ተንኮል አለማሰቡ ያስበኛል። በአንድ በኩል ደግሞ ያሳዝነኛል። ከተንኮለኞች ጋር ሲኖር፣ ከሴረኞች ጋር ሲኖር፣ ከቀናተኞች ጋር ሲኖር ዝም ብሎ ማየቱ ደግሞ ይገርመኛል። ስለዚህ ከእንግዲህ በኋላ ግን የትግራይ ህዝብ እንዲህ ያለ አስተሳሰብ በእንዲህ ያለ መንገድ አይሄድም። ለየት ያለ ነው። ከተንኮለኞች፣ ከሴረኞች፣ ከክፉዎች፣ ከምቀኞች፣ ለመልካም ነገር ከማይበረቱ፣ በክፉ ነገር ብቻ አእምሯቸው ነገር ከሚያጠፉ ጋር ሲኖር እንዲህ ያለ ነገር አያስፈልግም። ለዘላለም ከነዚህ ጋር መለየት፣ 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 መለየት። ለምን? ይሄ ነው ትክክለኛው፣ ይሄ ነው። ስለዚህ ሽማግሌዎች የሚሸነግሉም የሚያታልሉን እያስመሰሉ እኛ የቅንነቱ ዘመን አሁን ቀናዎች ነን፣ ግን ለጥቃት አሳልፎ የሚሰጠን ቅንነት አንፈልግም። መጨረሻው መልእክቴ የተላኩልን ሽማግሌዎች፣ ሽማግሌ ስለማንፈልግ አይደለም፣ ተንኮለኞች፣ ምንቀኞች፣ ሴረኞች የአብይ አህመድ ሀሳብ ተሸክመው የመጡ ቅንነትና ደግነት ስላልነበራቸው ብቻ ነው ያልፈለግናቸው። ስለዚህ የሚያታልሉን የሚሸነግሉን የትግራይ ስለማንፈልግ፣ እነዚህ ድሮውን ክፉ ስለነበሩ እግራቸው ከረገጡ በኋላ በተለይ ፕሬዚዳንቷ በሽምግልናዋ ነገ እንደምትሞት እያወቀች እቺ ሽማግሌ ሴትዬ፣ እቺ ሽማግሌ ፕሬዚዳንት ለዕድሜዋ የማይመጥን ከመጣው መንግስት ጋር እንደ አሽከርነት ዝም ብላ የምትሄድ አቋም የሌላት ለሆዷ የምትኖር ፕሬዚዳንት ስንገደልም አልጠየቀችም። እንዲያውም ከአብይ አህመድ ጋር ሆና ቁጭ ብላ ቴሌቪዥን ስታይ ነው ያየናት እቺ ሴት። ስለዚህ እችን ለእኛ ሽማግሌ አትመጥነን። ስለዚህ ሽማግሌዎቹ የአብይ አህመድ ቫይረስ ተሸክመው የመጡ ናቸው። የአብይ አህመድ ቫይረስ፣ የጥፋት ቫይረስ፣ የጥፋት የጥላቻ ቫይረስ የእነሱ ተላላኪ ሆና ስለመጣ ነው። ስለዚህ ዛሬ ወጣቶቻችን ሲገደሉ ውለዋል። የእያንዳንዱ ወጣታችን ህይወት እግዚአብሔር አይቶታል። ምክንያቱም ምንም ያላረገ ወጣት፣ ምንም ያላረገችው እህታችን፣ ምንም ያላረገችው እናታችን፣ ሁሉም ላይ የክፋት እጃቸው አንስተዋል። እግዚአብሔር በክፋት እጆቻቸው ባነሱበት ይመታቸዋል። ይህ ህዝብ ይሻገረዋል። ይህ መከራ ጥንካሬና ጽናት ይሰጠዋል። ይህ ህዝብ ለጥፋት ያሰቡት ይህ የተመኙ በእነሱ እያዩ አድጎ ከፍ ብሎ ያዩታል። ስለዚህ የትግራይ ህዝብ ስለ መልክ የትግራይ ህዝብ ጅግነት ደግሞ መናገርም ጥሩ ነው። የትግራይ ህዝብ እጅግ በጣም ደግ ደግሞ ጅግና፣ የዋህ፣ ዋጋ የምትከፍል፣ ለኢትዮጵያ ዋጋ የከፈልክ ጅግና፣ የዋህ ግን ደግሞ ጠንካራ፣ ቀና ግን ደግሞ በአስፈላጊ ወቅት በአስፈላጊ ጊዜ የምትወስን፣ ወስነህም ድል የምትነሳ ህዝብ ነህ። ይሄ እውነት ነው። ይሄ ጅግነት ዝም ብለህ ቃል እውነት ነው። አሁንም እያረከው ያለኸው ትግል አሁንም ባሪያ አልሆን፣ የማንንም ቀንበር እኔ ጋር አይጫነኝም፣ ነፃ አድርጎ እግዚአብሔር ፈጥሮኛል። በነፃነት ነገር የምታደርገው ትግል የሚያኮራ ነው።
ስለዚህ የትግራይ ህዝብ በድል እንወጠዋለን። የሚከፈለው ሁሉ እንከፍላለን። ዋጋም ደግሞ በእኛ ላይ ጣታቸው ያነሱ፣ በእኛ ላይ የቀሰሩ ደግሞ በሰማይም በምድርም ዋጋ ይከፍላሉ። መጨረሻው የምትሰሙ ከጠማማ ጉሩቦች ካላችሁ፣ በውሸት ላይ ከተነከሩ ጋር ካላችሁ፣ ውሸት ኃጢአት ነው። ይሄንን እወቁ። ውሸት መርገም ነው። ውሸት መፍትሄ አይደለም። በውሸት አገር አይገነባም። በውሸት አገር ወደፊት አያራምድም። ውሸት ችግር እንጂ መፍትሄ አይሆንም። ምንጊዜም እውነት እውነት ነው። ሁልጊዜም አገር የሚያድገው በአገር ሰላም የሚኖረው እውነት ሲኖር ነው። አብይ አህመድ ግን በውሸት መንፈስ ተሞልቶ በውሸት እየነዳችሁ ነው። በውሸት እየነዳ ደግሞ በምድርም በሰማይም ወደ መጥፎ እንጂ ወደ መልካም። የትግራይ ህዝብ ስለ ጀግንነትህ፣ ስለ ብርታትህ እጅግ በጣም ይገርማል። የሶማሊያም ለአንተ ከሶማሊያ መጣ፣ የአረብ ኤሚሬት ዶላር መጣ። እንዲሁ የአማራ ሚሊሻ፣ ልዩ ኃይል፣ የኢትዮጵያ፣ የኤርትራ ለአንተ ለጥቂቱ ህዝብ። ለምን ለጥቂቱ ህዝብ? ምክንያቱ አንተ ጥቂት ብትሆንም ልዩ ህዝብ ነህ። ምክንያቱ ልዩ ህዝብ ባትሆን ኑሮ ይህ ሁሉ ሰራዊት አይላክም። አንተ ጠንካራ ልዩ እግዚአብሔር ዓላማ በአንተ ላይ ባይኖረው ኑሮ ይህ ሁሉ ሰራዊት በአንተ ላይ አይታዘዝም። ይህ ሁሉ የክፋትና ተንኮል ያላቸው አንተ ጋር አይዘምቱም። ክፉዎች በሙሉ አንተ ጋር እንዲህ ያክል ሲሰበሰቡ፣ ሲመክሩብህ፣ ሊያጠፉ ሲያስቡ፣ አንተ ግን በእነዚህም አትጠፋም፣ አትጠፋም። ምክንያቱም በአንተ ላይ እግዚአብሔር ዓላማ አለው። አሁን ደግሞ አለው። ከሶማሊያም ሰራዊት መጥቷል። ከደቡብ ሱዳንም ተጠይቆ ነበር። የብልጽግና እንዳለ ሰራዊትም እንዳለ የአማራ ሚሊሻውም ልዩ ኃይሉም የኤርትራ ይህ ሁሉ አንተ ጋር አንድ ጥቂት ህዝብ ለምን? ምክንያቱም አንተ ጀግና ህዝብ ነህ። አንተ ጀግና ህዝብ ነህ። ይህ ትዕቢት አይደለም። በዘመናችን ያየነው የሰማነው የ17 ዓመት ትግልህም ዋጋ ከፍለህ ለኢትዮጵያ ሰላም አምጥተህ ለብሔር ብሔረሰቦች፣ እኔ ብሔር ብሔረሰቦች ከሃዲ ካልሆነ በስተቀር፣ ብሔር ብሔረሰቦችም ከሃዲ ካልሆነ በስተቀር መብታቸው እንደ ይሄ ጽድቅ ነው። ምክንያቱ እግዚአብሔር የሰጣቸው ማንነት የሰው ማንነት አለማክበር ኃጢአት ነው። በሰው ማንነት ላይ ጫና መፍጠር መርገም ነው። ምክንያት እግዚአብሔር ሲፈጥረው ከምባታ ካረገው ከምባታ ነው፣ ወላይታ ካረገው ወላይታ ነው፣ ሌላ ዓፋር ካረገው ዓፋር ነው፣ ትግራይ አማራ ካረገው አማራ። ስለዚህ እግዚአብሔር ትክክለኛ እግዚአብሔር ጋር እግዚአብሔር እንደፈጠረው መቀበል ይሄ ቅንነት ነው። አንተ ቀና ነገር አድርገሃል። ትክክለኛ ነው። ወዳጅህ እንደ ራስህ ውደደው የሚለው የመጽሐፍ ቅዱስ ተግባር ፈጽመሃል። እንደ ራስህ ውደደው፣ እኔ መብት እፈልጋለሁ፣ ሁሉም መብት ይኑረው ማለት ይሄ ጽድቅ ነው። ጽድቅ ፈጽመሃል። የትግራይ ህዝብ ሰልፍሽ አይደለህም፣ ራስ ወዳድ አይደለህም። ራስህን በሰራኸው የምታካፍል ነህ፣ በትከሻህ ተሸክመህ የምታሻግር ነህ፣ ወደ በረከት የምታሻግር ነህ። ደግሞ 27 ዓመት ፋብሪካውን አይተዋል፣ ባንተ መንገዶች አይተዋል። የኃይል ማመንጫ ግድቦች ገንብተሃል። ዘመናቸው ሁሉ ሲዘፍንበት የነበር አባይም ሳይቀር አንተ ወደፊት አራምደሃል። በአንተ ያስስ መልካም ኢትዮጵያን ወደፊት አሻግረሃል። ባያመሰግንህም የሚመሰግ በእግዚአብሔር ዘንድ ግን አስደናቂ ስራ ሰርተሃል የትግራይ ህዝብ። ስለዚህ ከሃዲዎች ቢክዱ፣ ታማኝ ያልሆኑ ሰዎች ባይቀበሉትም አንተ ግን ኩራበት፣ የትግራይ ህዝብ ግን ኩራበት። በ27 ዓመት ይህን ያህል አልፈሃል። የትም አካባቢ ፋብሪካ ገንብተሃል፣ ዩኒቨርሲቲዎች ገንብተሃል። ትግልህ ውጤት አውጥተዋል። አሁን ግን ባበላህበት፣ ባጎረስክበት፣ መብት ባጎናጸፍከው ላይ በአንተ ላይ አመፅ ተነሱ። ስለዚህ አንተን ማጣታቸው ኢትዮጵያን ትከስራለች እንጂ አንተ ግን አትከስርም። የትግራይ ህዝብ አትከስርም። ኢትዮጵያን አንተ ማጣት ትከስራለች። ምክንያቱ አሉላ የሌለበት፣ የአሉላ ልጅ የሌለበት፣ የዮሐንስ ልጅ የሌለበት ትደፈራለች። አሁን ስላለመደፈሯ እንተው። ለማንኛውም ግን ኢትዮጵያ በትግራይ ላይ ባረገችው ኃጢአት፣ ክፋት፣ የኃጢአትዋ የክፋት ዋጋ ትከፍላለች። የትግራይ ህዝብ ግን የተጨነቀ የሞተ የገደሉ እየመሰላቸው ውስጡ እየጠነከረ ኃይልና ጉልበት እየሰጠ ነፃ የሆነ ህዝብ፣ ነፃነት ያጎናጸፈ ህዝብ ይሆናል። ስለዚህ ጀግና ነህ፣ መልካም አድርገሃል፣ ባረከው ኩራ የትግራይ ህዝብ። ከሃዲዎች ባያምኑም አንደኛ ምቀኞች ናቸው። በአንተ ግን ምቀኞች ናቸው። በትግራይ ህዝብ ምቀኞች ናቸው። አንተ ላይ ግን ይህ ሁሉ መልካም ስታደርግ ለእድገትህ ይገርም ነው። ዶክተር ቴድሮስ ለዓለም የጤና World ምንድነው Health Organization ሲመረጥ ምንድነው ያደረጉት? እንዳይመረጥ ያደረጉት አስብ። የዓለም የጤና ድርጅት መሪ እንዳይሆን። ለአንተ ግን ምቀኞች ናቸው። የሚገርም ነው ክፋታቸው፣ ተንኮላቸው ሁሉ እንቅልፍ የላቸው። ኢትዮጵያ ለማሳደግ እኮ ምንም የሚያስቡት የለም። ምንም ጊዜ አያጠፉም። ግን በምቀኝነት የተሞሉ ናቸው። ስለዚህ ከምቀኞች ጋር አንተ መለየትህ፣ ከክፎች መለየትህ፣ እነሱ ይከስራሉ፣ አንተ ግን ትለመልማለህ። አሁን ያሉ የሚመስሉ ጠላቶች ነገ እንደሚደርቅ ሳር ይደርቃሉ። አንተ ግን ወደፊት ትራመዳለህ። ምክንያቱም መልካም አድርገሃል፣ ክፉ አላደረክም። መሪዎች ፍቅር እየሰበኩ፣ አንድነት እየሰበኩ እስከዚህ ድረስ ጠላትህ ድህነት ብቻ ነው እያሉ መልካም መልካም እየተናገሩ ቤተክርስቲያን ካሉ ወንጌላውያንና ቄሶች ይበልጥ ፍቅር እየሰበኩ ያለፉ መሪዎች አሉ። ኢትዮጵያ ቀና ብትሆን ኑሮ እነመለስ ታከብር ነበር። ግን ክብር አትወድም። ኢትዮጵያ ክብር አትወድም። የሚያዋርዳት ነው የምትወደው። እነ አምባሳደር አትገላቸው ነበር። እነ አምባሳደር ስዩም አትገላቸው ነበር። ግን የሚያገለግላት አትወድም። ኢትዮጵያ የሚያገለግላት አትወድም። በእሷ ላይ የሚያታላት ነው የምትወደው። ለማንኛውም እጃችሁ ከትግራይ ህዝብ ላይ አንሱ። በተለይ እናንተ የቤተ ክርስቲያን ሰዎች፣ ጴንጤዎች፣ ፕሮቴስታንቶች፣ ወንጌላውያኖች ከትግራይ ህዝብ በቀጥታ በተዘዋዋሪ ላይ እጃችሁ አንሱ። በትግራይ ህዝብ ላይ እያንዳንዷ ጣታችሁ በዘረጋችሁ ቁጥር ለትግራይ ህዝብ እድገት፣ ሰላም፣ ለእናንተ ግን ጥፋት ብቻ ይሆናል። ስለ ፍቅር እየሰበካችሁ የትግራይ ሲገደል ተራበ ሲባል እንኳን ዝም ብላችሁ እያያችሁ እናንተ ተኩላዎች ቤተ ክርስቲያን ያላችሁ፣ ጌታ ይመስገን። ጌታ ማመስገን የሰው ልጆችን በዚህ ዓለም ያለ ማገልገል ነው፣ ሌላ የለውም። ይሄ ኦርቶዶክሱም ደብተራ የመላበት፣ ጠንቋይ የመላበት፣ አስመሳይ የመላበት የሚገርም ነው። እኔ አሁን ስለ ትግራይ ከተናገርኩ ፖለቲከኛ ያደርጉኛል። የትግራይ ህዝብ ሲገሉ ማየት ግን እነሱ ጽድቅ ይቆጥሩታል። የትግራይ ህዝብ ለምን ይሞታል? የትግራይ ህዝብ እኮ ለአንተ በ27 ዓመት የማታውቀውን አይተሃል። የማታውቀው እድገት አይተሃል። ያቺ አዲስ አበባ ታውቃታለህ? አደገች በ27 ዓመት ወይስ ወደኋላ ሄደች? አደገች። የኃይል ማመንጫዎች ተገደቡ? አዎ ተገደቡ። ከተማዎችም አደጉ? አዎ። ዩኒቨርሲቲዎች ተገነቡ? አዎ። ለምን ትክዳለህ? ከሃዲ፣ ከሃዲ። እግዚአብሔር ከሃዲ አይወድም። ኢትዮጵያ ከሃዲ፣ ስንት ከሃዲ አፍርታለች። የትግራይ ሰው ሆይ ኩራ። 27 ዓመት እድገት ለኢትዮጵያ አሳይተሃል፣ ገንብተህላቸዋል። ለነሱ ግንባታ እድገት ምን እንደሆነ አሳይተሃል። ስለዚህ ትግራይ ሰው ባረግነው እነሱ ቢክዱም እኛ ባረግነው እንኮራለን። በእኛ ላይ ምላስ መክፈት እንኳን አይገባችንም፣ ሞራል ስለሌላችሁ እንጂ። በ27 ዓመት ጀግኖቻችን ለኢትዮጵያ ቀንና ሌሊት ያለ እንቅልፍ የተጉ አስራችሁ በረከት ልታገኙ መርገም ነው የምታጭዱት። ህዝባችን በእስር ቤት፣ የኢትዮጵያ አየር መንገድ እንኳን የጀመረው የትግራይ ሰው ነው። የኢትዮጵያ አየር ከጅማሬው ታሪክ አንብብ የጀመረው። አሁን ከኢትዮጵያ አየር መንገድ ያባርራሉ። አሁን ያለው መሪ አይደል። የኢትዮጵያ አየር መንገድ መስራቹ የትግራይ ተወላጅ ነው። መስራቹ ይኑራት ብሎ ባለውለታ ነው የትግራይ ህዝብ። ታሪክ አንብብ። ግን ኢትዮጵያ ከሃዲ ናት። ከሃዲ ግን ራሷ በቃ ትልቅ የምታደርግ፣ በቃ ትልቅ የምታደርግ፣ ራሷን በቃ ከአፍሪቃ የተለየች የምታደርግ ውሸታም አገር። ለእኔ ከኢትዮጵያ ይልቅ ሶማሊያ የተሻለች መሆን አሁን አይቻልም። ምክንያቱም ልጆቿ ሲሞቱ ወደ ትግራይ ሄደው መሞታቸው ሲያውቁ ልጆቻችን አምጡ ብሎ ይጠይቃል። ስለዚህ ውሸት ክብር አይደለም። ውሸት አገር አያሳድግም። በውሸት አገር አይገነባም። የትግራይ ህዝብ ግን አሁንም ታማኝ ነበርክ፣ አሁን ታማኝ ነህ።
ለነጻነትህ ለመብትህ አንተ ብርቱ ህዝብ፣ አንተ ጠንካራ ህዝብ፣ ከሶማሊያ አንተን ለመውጋት ከኤርትራ እንዳለ ጦሩ 1 ቢሊዮን ዶላር ተከፈለ ይባላል። እኛን ለመውጋት ኢትዮጵያ ዕዳ 1 ቢሊዮን ለኤርትራ ከፍላለች ይባላል። ትግራይን ለመውጋት እንዳለ የብልጽግና፣ ብልጽግና የባለጌዎች ሰራዊት እንዳለ የአማራ፣ በተለይ የአማራ ህዝብ ደግሞ የአማራ ህዝብ የትግራይን ህዝብ መሬት ዘርፋችሁ ከመሬታችን አስወጥታችሁ እንዲሁ በበረሃና በስንት እንዲኖር ያደረጋችሁ ይህንን መርገም ነው ለእናንተ። ደግሞ ይህን መርገም ብቻ አይደለም፣ መሬቱን ይዛችሁ አትኖሩም፣ ግን መርገም ይዛችሁ ትኖራላችሁ። ስለዚህ የአማራ ልብ ቢኖርህ፣ የአማራ ክርስቲያን ካለ፣ አብዛኛው ይሄ ኦርቶዶክሱም ጴንጤውም እሱ ይበዛል ካለ፣ የአማራ ያንተ ዘር የትግራይን መሬት ይዞ የትግራይን ህዝብ ከቤት አስወጥቶ በየጫካው እያኖረው ነው። ንስሐ የምትገባበት ነው፣ የምትኮራበት የለም። እንግዲህ ጣት ስለ ኃጢአት የምትሰብክ ከሆነ፣ ስለ ጽድቅ የምትሰብክ ከሆነ፣ ስለ እውነት የምትሰብክ ከሆነ፣ እንዲሁ የሰማዩ እግዚአብሔር ያያል ይሰማል ብለህ የምትሰብክ ከሆነ፣ ስለምታየውና ስለምትሰማው እውነት ኑር። ስለዚህ መጽሐፍ ቅዱስ ሌባ ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ይላል መጽሐፍ ቅዱስ። ሌባ አሁን እግዚአብሔርም ሰው ይጠቀማል፣ ሰይጣንም ሰው ይጠቀማል። ስለዚህ የትግራይ ህዝብ እየወጋው ያለ ማን ነው? የአማራ ሚሊሻ።